ስሜት ነው። አሁንም እሷ እንዴት ማስረዳት እንዳለብኝ፣ እሷ እንዴት መንገር እንዳለብኝ እኔ እንግዲህ እስቲ አላቅም። አሁንም በቃ እናንተ ራሱ ጸሎት አድርጋችሁ አንዳቸው ቀድሞ እንዳይመጡ፣ በቃ እኔ ብቻ እነሱን አገናኝቼ አዋርቼ ከዛ በኋላ ይሁኑ አይሁኑ የእነሱ ችግር ነው። አንድና አንድ ብቻ ነው መሞክረው። ስለዚህ እግዚአብሔር በሚያውቀው እንግዲህ ሁለቱን ሰላም ለማድረግ እኔ በጣም እየሞከርኩ ነው ያለሁት ከምነግራችሁ በላይ። ይሄ ነው ብዬ እንዴት ራሴ ላይ risk እንደጣልኩኝ እኔ ነኝ የማውቀው። በጣም ከባድ ጊዜ ነው በቃ እያለፈ ያለው። እኔ ለራሴ አልተጨነኩም፣ ሲጀመር ለማንም አልተጨነኩም። ለእነዚህ ሁለት ልጆች ግን ግዴታዬ ነው። Especially ሩታ አልተረዳችም። ክፍት ነው ይግቡ። ወይኔ እነሱ ብቻ በሆኑ እና እንግዲህ ይሄ ነው መናገር የፈለኩት። Thanks God ሩታ ናት። ወይ መልሰን እዚህ ቤት።
እዚህ ቤት ለምን እንደምትቀጥሪኝ ነው የማይገባኝ። ቤት ጠፋ
እንጃ፣ ቤቱ ቀለል ብሎኛል መሰለኝ፣ የቀለለኝ ይመስለኛል።
እስኪ ይሁን።
አይመስልሽም? እንዴት ነሽ?
አለሁ እግዚአብሔር ይመስገን። ደህና ነሽ?
ተረጋጋሽ?
ለቀቀሽ አንቺ? ኧረ እኔ ደህና ነኝ። አንቺ ለቀቀሽ?
አይ እኔ ደህና ነኝ፣ ምንም ችግር የለውም። አሁን እኔ በጣም ሩታዬ በጣም ደክሞኛል። ያረኩት ነገር የሆንኩት ነገር ምናምን በቃ ለራሴ በጣም እየከበደኝ ነው ያለው። ማለት በዚህ ያህል እኔ እንደዚህ ሆናለሁ ብዬ አስቤ አላቅም ነበር። በጣም ደክሞሽ ያውቃል በህይወትሽ? እጅግ በጣም ደክሞኛል፣ ከምነግርሽ በላይ፣ ከምነግርሽ ከምልሽ በላይ ደክሞኛል። እንደ ሰው እኔ በጣም በቃ ከፍቶኛል። አንቺም እንደ እህት እየተረዳሽኝ አይደለም። እኔ ሁሉ ነገሬን አጥቻለሁ በዚህ ሰዓት። ችግር የለውም፣ እሱ የሚሆንና የማይሆነውን እግዚአብሔር ነው የሚያውቀው። በዚህ ሰዓት እኔ ምንም አይነት ነገር አልጠብቅም፣ ግን እየሆነ ያለው ነገር ትክክል አይደለም ሲጀመር ማለት ነው። በሩን ዘግተሽዋል እንዴ?
አዎ ገፋ አድርጌዋለሁ መጀመሪያ እንደነበረ ነው።
አይደል? አዎ። ስለዚህ ሩታ ከቀልብሽ ሁኚ እባክሽ። አንቺ ያልገባሽ ብዙ ነገር አለ በራስሽ ላይ። ለምንድን ነው ትዳርሽን መበተን የፈለግሽው? ምንድን ነው መተው የፈለግሽው? እሺ ምንም አይነት feeling ከሌለሽ፣ እሺ ቆይ አንድ ጥያቄ ልጠይቅሽ። ለምንድን ነው ከፍቅር ጋር ያን ያህል የምታወሪ? ከፍቅር ጋር ያን ያህል የምትሆኙ? ከጽጌ ጋር ያን ያህል ከቤቴ ውጭልኝ ቤቴ ነው እያልሽ እያበድሽ ነበር። ከፍቅር ጋርም እንደዛ። እልህ አይደለም እኮ፣ አሁን እንደ ትላልቅ ሰዎች ማሰብ አለብን። የያዝሽው ትዳር ነው። ስለዚህ ወደ ቤትሽ መመለስ አለብሽ። አትሞኝ። ትዳርሽን መጣል የለብሽም። ለማን ብለሽ ነው የምትታዩ?
እኔ እኮ አሁንም ያለሁት
እስቲ አብርሽ ይኸውልሽ ልንገርሽ፣ አብርሽ ያጥፋ እንደ ሚስት ይቅርታ ማድረግ ይከብዳል፣ ይከብዳል። አትፈልጊውም አብርሽ? ካልፈለግሽው ለምንድን ነው ቤት ውስጥ የምትሆኝ ታዲያ? እየመጡ እያቆሰሉሽ ነው በየተራ እየመጡ ለምንድን ነው የምትሆኝ? ከእሱ ጋር ምንም አይነት relation ካልፈለግሽ እኮ መገኘት አይጠበቅብሽም እዛ ቦታ ላይ ለምን?
ትክክል ነሽ።
ስለዚህ
ግን እዛ ቤት እንደሆነ የሚያስገድደኝ ነገር ስላለ ነው። አንደኛ ነገር ወንድሜ የምለው ማርቆስ እግሬ ላይ ወድቆ ቃል አስገብቶኛል። እሱን ደግሞ እጅግ በጣም ከምልሽ በላይ ነው። በጣም ነው የማከብረው፣ በጣም ነው የምወደው። ጉዳይሽን እስከምትጨርሽ ድረስ እዛ ሁኚ ብሎኛል። እኔ እኮ ያለሁት እዛ ጉዳይን እስከምጨርስ ብቻ ነው።
የምን ጉዳይ ነው? እኔ እኮ አንዳንዴ
እሺ አስጨርሽ መጀመሪያ እኔ ጨርስና ከዛ በኋላ
አይ አንደኛ ጊዜ የለኝም፣ ሁለት ለመሰለሽ አብርሽም ስለሚመጣ አሁን አንድ አውርተን መሄድ ነው የምፈልገው። ተመልሼ ዳግመኛ የእነሱን አይን ማየት አልፈልግም። እዚህ ጋር ከማንም ሰው ጋር አተካራ መፍጠር አልፈልግም። ደከመኝ በቃ እኔ እንዴ እየደከመኝ ነው፣ አልችልም። በቃ እኔ እንደዚህ አይነት እኔ እንደዚህ ሆኜ
አላውቅም። ሜሪ ማለት እኔ ልትረጅኝ ያልቻልሽው ነገር እኔ ሁሉንም ነገር እርግፍ አድርጌ እኮ ትቼው እኔ ሁሉን እኮ ትቼው ነው ያለሁት።
ጌታ ሆይ
ተረዳሽ? ሁሉንም ነገር እርግፍ አድርጌ ትቼው እኔ ነኝ ሁሉንም ትቼ እርፍ ብያለሁት። በዚህ ሰዓት ሁሉም ነው እየመጣ አይ ነው ጽጌም ትመጣለች። እኔ እንደዛ የምናድደው መስመራቸውን አልፈው ሲናገሩ ብቻ ነው እንጂ ምንም እኮ የሚያናድደኝ ነገር የለም።
አይተሻል እኮ መልሱን ራስሽ እየመለስሽ ነው ወይ?
አዳምጪኛ መጀመሪያ። አይተሻል፣ ሁላቸውም መስመራቸውን አልፈው ሲናገሩ ያ ፍቅር መታ ነበረ፣ ግን መስመሯን አልፋ እየተናገረችኝ ስለሆነ ነው የተናደድኩት እንጂ በምታደርገው ነገር አንድ የተናደድኩበት ነገር የለም። ብናደድማ ኖሮ እኮ አየሽ አይደል እንዴ እንሂድ እንብላ እራት ታድራለህ ምናምን okay ሂዱ ነው ያልኳቸው እኮ። ምንም እኮ sense አልሰጠኝም አይደለ?
ለምን?
እንዴ ትዳርሽን አድኚ እኮ ነው የኔ ጭቅጭቅ እኮ። ለምንድን ነው ትዳርሽ ላይ excuse አድርገሽ ለምንድን ነው ትዳርሽን የማትመልሺው? ለምንድን ነው አብርሽን የማትመልሺው?
እሺ፣ ትላንትና የተፈጠሩትን ነገሮች አይተሻል። አንቺ ልታሳርቂ ሞክረሽ ነበረ ምናምን ምናምን። እኔ ግን ፍላጎቴ ዜሮ ሆኖ ነበረ። ዳኒና ጽጌ መጡ። የተፈጠረውን ነገር ሁሉ አይተሻል። እኔ ደግሞ ከምንም በላይ የገረመኝ ነገር በጣም የዳኒ ነገር አስገርሞኛል። Because ስለ ጽጌ የሚያወራው ነገር ሌላ ነው። ለካ ህይወቴን እየበጠበጠ የነበረው እሱ ነው። እሱና ጽጌ ናቸው። Okay፣ ስለ ጽጌ የሚያወራው ነገር ሌላ ነው። አታቋርጪ። መጀመሪያ ላውራና ዛሬ መጨቃጨቅ አስፈላጊ ነው ብዬ አላምንም።
አንዴ ልንገርሽ፣ እዚህ ጋር አይደለም መልሱን እዚህ ጋር ልንገርሽ።
እኮ። ልጨርስ።
በአንቺም ህይወት በጽጌ አብርሽ ጋር ሄዳ መርዟን ትረጫለች። ዳኒ አንቺ ጋር መጥቶ መርዙን ይረጫል። ትክክል እኮ ነው።
እኮ ልንገርሽ።
እንዴት አትነቂም? አሁን ዛሬ ላይ ለምን አትነቂም?
እኮ ልንገርሽ።
የአብርሽ ስራ እንዳልሆነ እንዴት ነው የማይገባሽ?
እሺ እኮ ቆይ ቆይ ሜሪ ቆይ please እንረጋጋና አውርተን ካሁን በኋላ እኔ እንደኔ ንትርክ ስልችት ያለው ሰው የለም በህይወቱ።
ኧረ እኔ
በጣም ነው የሰለቸኝ፣ ስልችት ነው ያለኝ እውነት በጣም ሰለቸኝ። በቃ ስልችት ነው ያለኝ። ስለዚህ እየተነጋገርን ብንግባባ የሚሻል ይመስለኛል።
ስለዚህ የሚያግባባን ነገር አንድና አንድ ከአብርሽ ጋር መታረቅ ነው። አሁንም ጊዜ ስንፈጅ ወይ እነ ዳኒ ይመጣሉ ወይ ጽጌ ትመጣለች፣ ቤቱ እንደገና መታመሱ ነው። ይሄን ነገር ነው ያልፈለግኩት። እናንተ ብቻ አንድ የተገናኙልኝና
እኮ ከሆነ እዚህ ቤት እኮ እኔ መቅጠር አልነበረብሽም። አሁን እኔ በጣም አንቺ ሜሪ፣ ይኸውልሽ እኔ አንቺ ስለማከብርሽ ነው ነይ ባልሽኝ ሰዓት የምመጣው እንጂ እኮ ሜሪ አልመጣም፣ ጉዳይም በሙሉ ራሴ ማስኬድ እችላለሁ፣ ጨርሻለሁ ብዬ እኮ ነገሩን መቋጨት እኮ እችላለሁ።
አመቺ ቦታ ይሄ ነው።
ግን እኔ ለአንቺ ታላቅ ነሽ፣ respect ስላለኝ እሺ እያልኩኝ የታዘዝኩሽ እየመጣሁ ነው አይደለ? ስለዚህ please አዳምጪኝ፣ ምልሽ ነገር በሙሉ አዳምጪኝ። የሚያወሩት ነገር የተለየ ነው። ስለ አብርሽ የሚያወራው እሱ የተለየ ነው። ስለ ጽጌ የሚያወራው የተለየ ነው። ቪዲዮ ሁላ ይዞ ይመጣል ምናምን። እሺ ይሁን ብዬ ተቀበልኩኝ። It's okay። እሱም ሴራውን ሰራ። እኔና አብርሽ መሀል ብጥብጥ እንዲፈጠር አደረገ። ተፈጠረ። ጽጌም የራሷን ስራ ሰራች። እኔና አብርሽ መሀል ብጥብጥ እንዲፈጠሩ አደረጉ። እኔ መልካም ጓደኛ መስሎ ነበረ እንደዛ ሲያደርግ የነበረው። በጣም ብዙ ነገሮች support አድርጎ የነበረ በሰዓቱ። በጣም የተናደድኩበት ምክንያት ያና ያ ብቻ ነው እና even አብርሽና ፍቅርን ሁላ እየተከታተለ የሚያሳየኝ ነገሮች ነበሩ። እኔ የኔን በቃ እኔ እንድጠነክር ነበር የሚመስለኝ። ያንን ሁሉ ነገር ሲያደርግ እኔ እንድጠነክር ነበር የሚመስለኝ። ለካስ እኔ በጣም አንቺንም ጠነከርሽ እያልኩሽ ለዛ ነው። ዳኒና ጽጌ መሀል ያለው ነገር ደስ ስላለኝ ነው አንቺን ጠነከርሽ እያልኩሽ። ሁለቱ ናቸው የኔን ህይወት ለመበጥበጥ የሞከሩት። Okay፣ ተሳክቶላቸዋል። ነገር ግን የሁለቱ ጉዳይ ተከድኖ ይብሰል፣ የሁለቱ ጉዳይ ተከድኖ ይብሰል። የሁለቱ ጉዳይ እንዳለ ሆኖ ትልቅ question mark እዚች ጋር ላስቀምጥልሽ። አብርሽ ከፍቅር ጋር እያደረገ ያለው ነገር ምንድን ነው?
ክፍት ነው። ግቡ ግቡ። እኔ አምላኬ እነዛ እንዳይሆኑ ብቻ። ወይኔ ጉዴ! ቆልፈሻል እንዴ?
አልቆለፍኩትም። እኔ ልክፈተው?
ይቺ ይቺ ይቺ
አንቺ ብከፍቺውስ ግን?
ችግር የለውም ክፈችው በእናትሽ። እግዚአብሔር ምንድን ነው የሚሻለው? ኧረ እኔ ግራ ገባኝ በእውነት ነው። አሁን እሺ እኔ የእሷም ሀሳብ እየገባኝ አይደለም። ትፈልገውን ብዬ ሳስብ ትፈልገዋለች፣ ትፈልገዋለች ብዬ ሳስብ አትፈልገው። ፍቅር ዳኒ ምናምን ምናምን ላይ ናት እሷ ያለችው። እንዴ እንዴት ነው ሞራል የማይሰማት? የነገርኩሽ እኮ ነው። አለሁ። ችግር የለውም፣ ችግር የለውም። እንዴት ነህ? ሰላም መጣ አለሁ። ይቅርታ እዚህ ቤት ደግሜ መጥራቴ እንግዲህ እንደሌሉ አጣርቼ ብዬ ነው ዛሬ ቀጠርኳችሁ፣ እንዳይደብራችሁ እና አብርሽ ዛሬ እኔ ምንም ብዙ ወሬ ማብዛት አልፈልግም። በጣም ከባድ ጊዜ ነው እያሳለፍን ያለ ነው ሁላችንም። እኔ አንተን በጣም ነው የምረዳ። አሁን ላይ በጣም ተረድቻለሁ። ብዙ ነገር understand አድርጌያለሁ። ነገሮች ለምን እንዲህ እየተፈጠሩ እንደሆነ ብዙ ነገሮች እየገባኝ ነው። ስለዚህ በመጀመሪያ ሁሌም አክብረኸኝ ስለምትመጣ ሁሌም ለምታሳየኝ ክብር በጣም ከፍ ያለ ክብር አለኝ ራሱ ለአንተ በጣም ነው የማመሰግነው። በቃ ታረቁ።
ምንም አይደለም። እኔ በቃ መታረቅ ነው የሚያዋጣችሁ፣ ሰላም መሆን ብቻ ነው የሚያዋጣችሁ። እግዚአብሔርን አንድ ጊዜ ስትል እግዚአብሔር አንዴ በቃ እኔ የምነግርህ አብርሽ፣ ምንድን ነው ከጠብ የሚገኘውስ? ማን ነው ከማንስ የሚያተርፈው? ምን እየሆናችሁ ነው ያላችሁት? በቃ ከመሀላችሁ እኛ ሁላችንም ውልቅ ብለን እንውጣ። እዚህ ጋር ይብቃ ሁሉ ነገር። የሰው መሳቂያ፣ አንዱ የልቡን እንደፈለገ መጥቶ ይናገራል። አንዱ የፈለገውን ነገር ያደርጋል። አንዱ የፈለገውን ነገር እዛ ጋኛ እንዴት ሊሆን እንደሆነ በቃ አንተ የምታሳልፋቸው ነገሮች፣ አንተ ጋር ያሉት ነገሮች ሁሉ ነገር ስለተናዳ እንደሆነ ያውቃለሁ። አውርተናል አይደል እንዴ? አንተ ጋር ምንም አይነት ነገር እንደሌለን ያውቃለሁ። ስለዚህ በቃ
ሜሪ በፊት ነበር፣ አሁን ግን አለ። ብዙ ነገሮች ተቀይረዋል። ብዙ ነገሮች ተለውጠዋል። እኔና አንቺ ካወራን ቆየ በመጀመሪያ ደረጃ ማለት ነው። ስለዚህ ካወራን በኋላ ደግሞ ብዙ ነገሮች ተቀይረዋል እና አሁን ላይ ይመስለኛል እሷም የራሷ ውሳኔ ላይ ነች ያለችው፣ እኔም የራሴ ውሳኔ ላይ ነው ያለሁት።
ኧረ እንደው እግዚአብሔርን ፍሩ። በእግዚአብሔር እውነት እናንተ ትዋደዳላችሁ። እውነት እናንተ አንድ ቤት ኖራችኋል። እውነት እናንተ እግዚአብሔርን ታውቃላችሁ። እንዴት አንድ ሰው ለአንዳችሁ ማለት ወይ አንቺ ወይ አንተ እንዴት አትበርዱ? እንዴት ነው እናንተ አንድ ቤት እየኖራችሁ የነበረው? እንዴት ነበረ ፍቅረኛሞች ተብላችሁ ፍቅራችሁ በጣም ሰው ዘንድ ገብቶ እንደዚህ የእናንተ መጣላት ሰውን እስከሚያሳምመው ድረስ እንዴት እናንተ የቱ ጋ ነው ፍቅረኛሞች የሆናችሁት? የቱ ጋ ነው መስዋዕትነት የተከፋፈላችሁት? የቱ ጋ ነው የእናንተ ቤተሰብነት? እንዴ ማንም ሰው እኮ ያጠፋል። No, no።
ላቋርጥሽና ለዚህ ጉዳይ እንደሆነ ግልጽ አላረግሽልኝም ነበር ስትደውይልኝ ማለት ነው። ስለዚህ እኔ አሁን ምንም አይነት ኮሽታ ምንም አይነት እንትን መፍጠር አልፈልግም። የኔ ውሳኔ አሳውቅሻለሁ። አሁን
እሺ፣ አንድ ጥያቄ ልጠይቃችሁ። በቃ ሁለታችሁም ከዚህ በላይ ደከመኝ። እንዴ ሰው ነኝ እኮ እኔ ብዙ ነገሬን እያጣሁ እኮ ነው እናንተ ጋር እየተገኘሁ ያለሁት። ይሄን ነገር ከግምት አትከቱትም እንዴ? ትፈልጋታለህ፣ ትፈልጊዋለሽ? አንድ ይሄን ብቻ ንገሩኝ።
ደጋግሜ ነገር
ከእሱ ጋር መቀጠል ትፈልጊያለሽ? አትፈልጊም? ከእሷ ጋር መቀጠል ትፈልጋለህ? አትፈልግም?
መለሰችልሽ እኮ አልፈልግም።
አንተም አትፈልግም፣ አንቺም አትፈልጊም።
ደጋግሜ የተናገርኩት ቃል ነው ከዚህ በፊት።
በቃ ቆይ፣ አንቺ ከእሱ ጋር መሆን አትፈልጊም፣ አንተ ከእሷ ጋር መሆን አትፈልግም። ምን አይነት ልብ ነው ያለሽ ሩታ? ግን ምንድነው ልብሽ ውስጥ እንደዚህ የቀበርሽው? እንደዚህ ልበ ደንዳና የሆንሽው ለምንድን ነው? እንደው እግዚአብሔርን አትፈሪም? ሌላው ይቅር።
ወይኔ ፈጣሪ ሜሪ፣ ይኸውልሽ
እንዴት ነው አንቺ የምትወጂው ባልሽን በቃ በአንዴ አንቅረሽ የምትተፊው?
አንድ ነገር ብቻ ላስረዳሽ። እኔ አወራሁት፣ እሱ ደግሞ ተገበረው። እኔ ምንም የተገበርኩት ነገር የለም። በእልህ ብዙ ነገር ተናግሬያለሁ። እሱ ግን ረጅም መንገድ ተጉዟል። ስለዚህ ለምን
አንቺ እኮ ከዳኒ ጋር አንድ ቤት ውስጥ ነበርሽ።
ለእንደዚህ አይነት ሰው ይኸውልሽ፣ okay፣ በጣም ጥሩ። ለእሱ ደግሞ መልስ ልስጥሽ። ዳኒ ይህንን room ይህንን guest ያዘልኝ መጣሁኝ። አልዋለም አላደረም። በዛኑ ቀን መጣችሁ እናንተ። ምንም የተፈጠረ ታሪክ የለም። አላደረም። መጣ፣ ሻንጤን አመጣው፣ ልብሴን አስቀመጥኩኝ፣ ቁጭ ብዬ ውሃ አስጠጣ። ወዲያውኑ ነው የመጣችሁት። ምንም የተፈጠረ ታሪክ የለም። ይሄ መልስ መሆን አይችልም። ይችላል አይደል?
ስለዚህ ቤት አይደለም ማወራው። እኔም ጋር እኮ አንድ ቤት ነበራችሁ።
ብንሆንም
እሱን የሚያውቀው ቆይ ቆይ፣ እሱን የሚያውቀው እኛ ነን እንጂ እሱ ያውቃል።
ብንሆንም ብንሆንም ከዳኒ ጋራ ብንሆንም አንድ ቤት ውስጥ ብንሆንም የነበረው አንቺ ጋር እንጂ እኔ ጋር አይደለም።
እሱ ያውቃል።
ለዚህ መቼም አትክጂኝም አይደል ሜሪ?
እኔ እኮ አይደለም፣ እኔ እኮ ሌላ
እሺ፣ በጣም ጥሩ አይደለማ፣ አይደለማ።
እኔ ሩታ ተረጋጊ። በጣም ተናጋሪ እየሆንሽ ነው።
እየወቀሽኝ ነዋ ሜሪ፣ እየወቀሽኝ ነው።
እየወቀስኩሽ አይደለም።
ባላጠፋሁበት እየወቀስሽኝ ነው።
እስቲ አንድ ነገር አዳምጪ። እኔ እያልኩሽ ያለሁት ነገር ምንድን ነው? እኔና አንቺ ነን የአንቺን ንጽህና የምናውቀው፣ እሱ ግን አያውቅም። አብሮን እየኖረ አይደለም ያለ። እንዴ ምን ሆነሻል? ከአንዴም ሁለት ሶስት ጊዜ እኮ የተጣላንበት መንገድ እኮ ሚስቴን ስጡኝ፣ አዳምጪኝ፣ እኔን ሚስቴን ስጡኝ፣ ሚስቴን አገናኙኝ፣ ሚስቴን ላውራት እያለ no የተባለ ሰው እኮ ነው እሱ።
ይደክማል እኮ ሁሌ ማስረዳት።
ኢየሱስ እኔም አልደከመኝም። ስለዚህ አሁን ምንድን ነው የእናንተ plan? ፕላናችሁን ንገሩ። በቃ እኔ አሁን ደከመኝ። ምንድን ነው የእናንተ ፕላን? መኖር አብሮ መለያየት፣ ከተለያየሽ ደግሞ እርግፍ አድርገሽ መተው። እሱ 100 ሴት ይዞ ይመጣል፣ ትደነቅ አይገባም። አንቺም 100 ወንድ ብታመጪ እሱም ሊደነቅ አይገባም። እሱ ጋር ግን feeling አለ እያየሁት ያለሁት። አንቺ ግን ሆድሽ ውስጥ ድንጋይ ከተሻል።
እኔ እንደዚህ የማደርግ ሰው አይደለሁም። እሱ 100 ሴት ስላመጣ እኔ 100 እንዳልደረድርም ለራሴ ክብር አለኝ።
ጌታ ነው ያረጋል ብዬ አይደለም።
ከዚህ በላይ በቃ እንትን ማለት አልፈልግም፣ መሄድ እፈልጋለሁኝ።
ቆይ አይደለም አብርሽ፣ አንዴ ተረጋጉ።
በቃ ግልጽ አደረገችልሽ። እኔና እሷ መለያየት ነው ያለብን። Already በሰላማዊ መንገድ እኮ ችግር የለውም። በሰላማዊ መንገድ ምንም ነገር እንትን አንልም። እየመጣሁ አልበጠብጣትም፣ ምንም ነገር አላደርግም ከዚህ በኋላ። እኔም የራሴን ህይወት እኖራለሁኝ፣ እሷም የራሷን ህይወት ትኖራለች።
አንድ ቤት ውስጥ ተዘጋግታችሁ
እንለያያለን። No፣ ከፈለገች ወይኔ ተከራይቼ እወጣለሁኝ፣ ችግር የለውም። ምንም የሚፈጠር ነገር አይኖርም። አለቀ። ስለዚህ እሷም የራሷን ኑሮ ትኖር።
ለምኑ ነው thank you?
ለምን ነው የምታስገድጃት?
አይደለም፣ ለምኑ ነው thank you?
ሜሪ እየሰማሽ ነው? እኔን አክብረሽ እንደጠራሽኝ ሁሉ አዳምጪ። ስለዚህ መለያየት ነው አይደለ አማራጭ የሚሆነው። ስለዚህ በሰላማዊ መንገድ ምንም አታካራ ውስጥ አንገባ። ይኸው ምናልባት ካሜራ ይዛችኋል። በሚዲያ ፊት ይፋ አድርገን ተለያይተናል። አለቀ። ስለዚህ እሷም ኑሯን ትኖራለች፣ እኔም ኑሮዬን እኖራለሁኝ። የሚያስፈልጋትን ነገር ከጎኗ ነኝ። በምትፈልገኝ ሰዓት እንደ ወንድሟ ሆኜ ላግዛት፣ ምንም ልልላት ከአጠገቧ መሆን እችላለሁኝ። ከዛም በኋላ ግን ለዘለሉት ነገሮች በሙሉ እዚህ ጋር ይበቃናል ማለት ነው። ስለነበረን ጊዜ ከልብ አመሰግናለሁ ሜሪ። ምናልባት ከአንቺ ጋር ድጋሚ ማንገናኝ ከሆነ ፈጣሪ ካለም እንገናኛለን። ግን ስላደረግሽልኝ ነገሮች ከልብ አመሰግናለሁ። ስለሰጠሽኝ አክብሮትም ከልብ አመሰግናለሁኝ። ፈጣሪ አክብርሽ። የሚያገናኙ ነገሮች ካሉም ደግሞ የምንገናኝ ይሆናል ማለት ነው። ሁላችሁንም ምናልባት ይህንን ቪዲዮ የምታዩ ሰዎች ከልብ አመሰግናለሁኝ። እስከዛሬ ድረስ በፍቅር በደስታ በሰላም ስትከታተሉ እንደነበራችሁ ሁላችሁም ክበሩልኝ፣ ከልብ አመሰግናለሁኝ። እና ከዚህ በኋላ በእኔ ህይወት እሷ አያገባትም፣ እኔ ደግሞ እሷ ህይወት እኔ አያገባኝም ማለት ነው። ስለዚህ እሷም ህይወቷን ትኖራለች፣ እኔም የራሴን ሰላማዊ መንገድ ሜሪ
ምንድን ነው የተማመንሽው ነገር ግን አልገባኝም። ተይ ይቆጭሻል። አንቺ ከእሱ ጋር መኖር ግዴታ አለብሽ።
ሜሪ እየሰማሽኝ ነው? አንድ
ዛሬ አይደለም፣ ትንሽ ወራት ጠብቂ፣ ትንሽ ጊዜ ጠብቂ። አይ እሺ፣ እሺ፣ no, no, no፣ ትንሽ ጊዜ ጠብቂ። ከዛ እኔ ራስሽ ነሽ ፈልገሽ የምታመጪው። እሺ
በቃ ስለዚህ አለቀ።
Thank you፣ አመሰግናለሁ።
ይሄ ነው የኔ ውሳኔ ማለት ነው።
እሺ አንድ ነገር እዚህ ጋር መናገር እፈልጋለሁ። እኔ እሱ ህይወት ላይ ሄጄ የምረብሸው ነገር አይኖርም። በሱ በኩል ግን አንዳች ነገር ህይወቴ ላይ ረብሻ እንዲፈጠርብኝ አልፈልግም። ጨርሻለሁ። አመሰግናለሁ ለሁሉም ነገር። ሜሪ፣ ስለተፈጠረው ነገር ሁሉ እስከዛሬ support ልታደርጊኝ ስለሞከርሽ፣ ስለረዳሽኝ እግዚአብሔር አምላክ እጅግ አድርጎ ብድራቱን ይክፈልሽ። አመሰግናለሁ። እግዚአብሔር አክብርሽ። በጣም በጣም የምወድሽ የማከብርሽ ታላቅ እህቴ ነሽ። በተጎዳው ሰዓት at least በጣም ውስጤ በተሰበረ ሰዓት አብረሽኝ ነበርሽ። አሁን ግን ፈጣሪ ይመስገን በጣም ጠንካራ ሰው ሆኛለሁ። እጅግ በጣም አድርጌ አመሰግናለሁ። እንድጠነክር ደግሞ support ላደረጋችሁኝ ለ family ዎችም ጭምር እናንተንም እጅግ በጣም አድርጌ ማመስገን እፈልጋለሁ። አንቺንም thank you። ሁላችሁንም እጅግ አድርጌ አመሰግናለሁ። በጣም ነው የምወዳችሁ።
ማለት እኔ በቃ family ዎቻችን እንደዚህ ባይሆን ኖሮ በጣም ደስ ይለኝ ነበር። ምን ቃል አለኝ? እኔ አሁን ምንም የማወራው ነገር ሁሉ የለኝም። በእውነት ደከመኝ። እያመመሽ ነው እንዴ?
ጭራሽ ደህና ነኝ።
እና የምናገረው ነገር አጣሁ። ማለት በቃ እኔ አስቤ የመጣሁት ጥሩ ነገር ሰላም፣ ፍቅር። በዚህ እንግዲህ ማንም ስለሌለ ሰላም በተረጋጋ መንፈስ አውርተው ሰላም ይፈጥራሉ ነበር የኔ ሀሳብ። ፍቅራቸውን ይቀጥላሉ ነበር የኔ ሀሳብ። ይሄ ነገር እንግዲህ አልተፈቀደም፣ አልሆነም። እሺ ያላችሁትን ሁለታችሁንም ቃል አከብራለሁ፣ የኔንም ቃል ግን እንድታከብሩ እፈልጋለሁ። ስለዚህ አንተም ቤት መከራየት አይጠበቅብህም፣ አንቺም መውጣት አይጠበቅብሽም፣ አንተም መውጣት አይጠበቅብህም። ላለው ነገር ጊዜ ወስዳችሁ ራሳችሁ ቤታችሁ አልጋችሁን ቤታችሁን ክፍላችሁን ለይታችሁ እዛው ቤት ውስጥ አብራችሁ እንድትኖሩ ቃል እንድትገቡልኝ እፈልጋለሁ።
ሜሪ ግዴታ ነው።
አዎ።
በጣም በጣም ግዴታ ነው።
በጣም ግዴታ ነው። አንዳችሁ ለአንዳችሁ ታስፈልጋላችሁ። አዎ ይሄ እኮ ምንም አያገናኝም። ይኸውልሽ አንቺም ጠዋት መውጣት ከፈለግሽ ጠዋት ትወጫለሽ፣ ቤትሽ መዋል። ቆይ አንዴ ቆይ ቆይ ቆይ፣ እኔ ሰምቼሻለሁ እኮ በቃ ከዚህ በላይ ምን ትነግሪኛለሽ? አንቺ ቤትሽ መዋል ከፈለግሽ ትውያለሽ። አንተ ቤት መዋል ከፈለግ ትውላለህ። መተኛት ከፈለገ ክፍል ገብተህ ትተኛለህ፣ ክፍልሽ ገብተሽ ትተኛለሽ። መብላት የምትፈልጉትን መስራት የምትፈልጉትን share አድርጋችሁ ከፈለግ አንተ ብቻህን ትሰራለህ፣ ከፈለግሽ አንቺ ብቻሽን ትሰራለሽ፣ ከፈለግሽ order ታደርጋለህ፣ order ታደርጋለሽ። ቤትሽ ውስጥ እንደሌላው ጊዜ የራሴ ቤት ነው ብለሽ እንደምትኖሪ መኖር ትችላላችሁ። አንቺም የራስሽን ቤት ተከራይተሽ እንደምትኖሪ፣ አንተም የራስህን ቤት ተከራይተህ እንደምትኖር፣ ይሄ ምንድን ነው የሚባለው? እንደ ደባል፣ I'm sorry፣ ቃሉ ሌላ ከሆነ አላውቅም። እንደ ደባል አንድ ቤት ውስጥ ሆኑ። ምናልባት የራሳችሁን ጊዜ ስትላመዱ፣ ሰላም ስትሆኑ፣ ብቻችሁን ስትሆኑ ምናልባት የመፈላለጉ ስሜት ሊኖር ይችላል፣ የመለያየቱም ስሜት ሊኖር ይችላል። እንግዲህ እኔ እስከማውቀው እንግዲህ በጣም ለፍቻለሁ፣ ሞክሬያለሁ። እንግዲህ በይፋ እነዚህ ልጆች ተለያይተዋል። በይፋ ነው ይሄን ነገር እንግዲህ እየተናገርኩ ያለሁት። እኔ ግን ከምችለው በላይ ሞክሬያለሁ። ከዚህ በላይ መግባትም አይጠበቅብኝም። ያችም ቁልፍ አለኝ ያችም ቤቴ ነው ምናምን ያሉ ስለሆነ ቁልፋችሁን አብርሽ ዛሬ አንተ ያው ወንድ ስለሆንክ ቁልፉን ቀይረው አንዳንድ ቁልፍ ብቻ የማይቀረጽ ቁልፍ አድርገህ አንድ አንድ ለአንተ አንድ ለእሱ አድርጋችሁ ለ safety ነው። እሷም መቶ ሰው እንዳይበጠብጠ ይላለችው፣ አንተም ማንም ሰው እዛ ጋር አለው ብሎ እንዳይመጣብህ የራሳችሁን ነገር አድርጉ። እዛ ቤት ውስጥ በፈለግከው ሰዓት ግባ፣ በፈለግከው ሰዓት ግቢ። ማንም limit ምንም ነገር አያበጅም ማንም ማንም ላይ። ይሄንን ቃል ግቡልኝና ቤታችሁ ውስጥ ኑሩ። አንቺም የራስሽን ነገር እስከምጨርሽ እኔ አላቅም። ከዚህ በላይ ማለት ትግል ነው የሚሆነው። በቃ ሰለቸኝ፣ እኔም ሰለቸኝ፣ እነሱ ሁሉም ሰው ሰለቸኝ። በዚህን ያህል አንድን ትዳር ለማዳን የሚለፋበት በዚህን ያህል እኔ አይቼ አላቅም። አንዳችሁ እንኳን ስላልበረዳችሁ አማራጭ የሚሆነው ይሄ ነው። ስለዚህ እግዚአብሔር እንግዲህ የፈቀደውን ነው የሚያደርገው። እኔ ሞክሬያለሁ። እኔ መጀመሪያ ስህተተኛ ነኝ ብዬ አስቤያለሁ። ስህተት እንደሰራሁት ስህተቱን ለማስተካከል ብዙ መስዋዕት ከፍያለሁ። ብዙ ነገር ከፍያለሁ በምታውቁት የኔ ቆይ። እነዚህ ልጆች ግን እግዚአብሔር አልፈቀደም፣ አልሆነም። በይፋ ሁለቱም እንደማይፈላለጉ ተነጋግረዋል። በመጀመሪያ ደረጃ እሱ ሴት ይዞ ቢመጣም እንዳይገርምሽ እዛ ቤት already ተለያይታችኋል። አንቺም ወንድ ይዘሽ ብትመጪ አይገርመውም። አንተም ልትገረም አይገባም፣ አንቺም ልትገረም አይገባም። አርጉት እያልኩኝ አይደለም፣ ተበጠበጥኩ ምናምን ለምትይው ነገር ነው። ማንም ምንም ማድረግ ይችላል፣ እዛ ቤት ውስጥ መብት አለው። ስትኖሩ ግን በሰላም አንቺም ወተሽ በዚህ ሰዓት በኋላ ታመሰግኛለሽ፣ አብርሽ ምን ያህል እንደሚያስፈልግሽ ስታቂ። አሁን ይሄን ደግሜ ወደኋላ መመለስ አልፈልግም። ይሄን ብቻ ቃል ግባልኝ አብርሽ። ይሄን ብቻ። በጣም ነው የማመሰግነው። እሺ እሺ፣ ነይ።
አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበር አልሆነሽ። ካጣሁሽ ወዲያ ፊቴን ብቧጥር ጥፍሬን ብበላ
ቃል ግቢልኝ። በቃ በቃ በቃ። By the way ግን በእናታችሁ በቃ አብርሽን ሁላችሁም ሁላችሁም አመስግኑልኝ ለሰጠኝ ክብር፣ ለሰጠኝ ቦታ፣ ያረኩትን ነገር ሁሉ ረስቶት ለሰጠኝ ክብር፣ ለሰጠኝ ማንነት በእውነት ሁላችሁም አብርሽን አመስግኑልኝ። እንዲሁም አንቺም አክብረሽኝ እዚህ መጥተሽ ነይ ባልኩሽ ሰዓት ያሳፍረሽኝ አታውቂም። ስለ ሁሉም ነገር ለሩታም ያላችሁን ፍቅር ግለጹልኝ። እኔም ደግሞ እናንተን ካስቀየምኩ በጣም ይቅርታ። የምችለውን ሞክሬያለሁ። ሰው ያስባል፣ እግዚአብሔር ይፈጽማል። ብዙ ነገር ለፍቻለሁ፣ ብዙ ነገር አይታችኋል። እኔንም ደግሞ የተቀየማችሁ እንደ ሰው ያስቀየምኳችሁ audience ኡን በሙሉ በጣም ይቅርታ መጠየቅ እፈልጋለሁ። ከዚህ በላይ እንደዚህ አይነት ውካታ ውስጥ መግባትም አልፈልግም፣ እንዲፈጠርም አልፈልግም። በቃ እግዚአብሔር እነዚህ ልጆች አንድ ይሁኑ የሚል ከሆነ እሱ ያስተካክለዋል። አሁን በእኛ በኩል እኛ ጨርሰናል። እኔ specially ጨርሻለሁ። እንግዲህ ፍርዱን ለእሱ ነው የምትሆ። እግዚአብሔር ያው እግዚአብሔር የጻፈውን ማንም የሚፍቀው የለም። ስለዚህ አንድ አምሳል አንድ አካል ሁኑ የሚል ከሆነ እሱ ያስተካክለዋል። እኛ እንግዲህ እኔ በግሌ ጸልያለሁ ለእነሱ ሰላም እንዲሆኑ። እናንተም እንግዲህ ያላችሁን ፍቅራችሁን በምትችሉት በጸሎት አስቧቸው፣ ማለት በቃ አንድ እንዲሆኑ ነገሮችን አስተካክሉ። እንግዲህ ቤተሰቦች በጣም ነው የማመሰግነው። እኔ ካስቀየምኳችሁ በጣም ይቅርታ። ለነበረን ነገር በጣም ነው የማመሰግነው። እኔ አንደኛ ነገር ትንሽ ራሴን አሞኛል፣ ማረፍ እፈልጋለሁ። አቋርጠው ቪዲዮ። ሰላም ሁኑ።